ድንጋዩን አንከባለሉ። በዛን ሰዓት ልክ ብርሃኑ ከጠፋ በኋላ ሲነሱ መቃብሩ ድንጋዩ ተንከባሎ ባዶ ነው ያዩት። ጠብቁ ተብለዋል። ብዙ ገንዘብ ተከፍሏቸዋል። ወደ ጌቶቻቸው ሄዱና አረ እነሳለሁ እንዳለ ተነስቷል አሉ። እውነቱን ተናገሩ። እነሳለሁ እንዳለ አደረገው። ተነሳ። በሶስተኛው ቀን ሲሉ ዝም በሉ ዝም በሉ፣ ብር ይሰጣችኋል። እኛ ተኝተን ነበረ፣ ደቀ መዛሙርቱ በሌሊት መጥተው ሰረቁት ብላችሁ አወሩ። ይኸውላችሁ ትንሣኤው ሊቀደም እኮ ነው። መነሳቱ እንዳይነገር ለማድረግ ፈለጉ እና ይሄ ወሬ መግደላዊት ማርያም ሰምታለች። መጥተው ሰርቀው ወስደውታል የሚለው። ስለዚህ ሄደችና ጌታዬ ከመቃብር ወስደውታል፣ ወዴት እንዳኖሩት አላውቅም አለች። ተነስቷል አላለችም መግደላዊት ማርያም፣ አላውቅም አለች። ጴጥሮስና ዮሐንስ ወደ መቃብሩ መጡ ይላል። ወደ መቃብሩ መጡ። መጀመሪያ ሮጦ ሄደው ከጴጥሮስና ከዮሐንስ ላይ ይመስላችኋል? ማነው ልጅ እግሩ ማነው? ዮሐንስ ነው። እየሮጠ ሄደ። ጴጥሮስ ደግሞ አረጋዊ ነው። ግን የሚገርመው ቀድሞ አልገባም ወደ መቃብሩ። ፈርቶ አይደለም፣ ታላቁን ማክበር ስለነበረበት። ጴጥሮስ የሐዋርያት አለቃ እሱ መጣና ወደ መቃብሩ ገባ። ዛሬ በቤተ መቅደስ ውስጥ መከባበር ታያላችሁ። ካህናቱ ከነሱ በማዕረግ የሚበልጥ ሊቀ ጳጳስ ከመጣ ሊቀ ጳጳሱን አልፈው አይሄዱም፣ ጠብቀው ነው የሚያልፉት። ዲያቆናት ቀሳውስቱን አልፈን መሄድ አይገባንም፣ ጠብቀን ነው መሄድ ያለብን። ምዕመናን ደግሞ እያለ ይቀጥላል። በማዕረጋቸው የምትጋፉ ሰዎች አላችሁ፣ ተጠንቀቁ። ይሄ ጴጥሮስ ዮሐንስ ይሄንን ያስተምረናል። ክብር ለሚገባው ምን ስጡ? አዎ የሚያከብር ሰው ነው የሚከበረው። ለመከበር የፈለገ ሰው ሰውን ምን ማለት አለበት? ማክበር አለበት። ሰው እየናቁ ሰው እያንቋሸሹ መከበር የለም። ክብር የፈለገ መጀመሪያ እሱ አክብሮ ማሳየት አለበት። ዮሐንስ ደረሰ አልገባም። ጴጥሮስ መጣ አየ። ጌታ ከተገነዘበት መግነዝ በቀር ምንም የለም። ስለዚህ ጴጥሮስና ዮሐንስ ተመልሰው ሄዱ። ማርያም ግን እያለቀሰች ከመቃብሩ በውጭ ቆማ ነበር። ማርያም መግደላዊት ናት። ይህች መጽሐፍ ማርያም በሚል መጠሪያ የሚጠራቸው ብዙ ማርያሞች አሉ። አሁን ታሪኳ የሚነገርላት መግደላዊት ማርያም ቆመች። ጴጥሮስና ዮሐንስ ሲሄዱ አልሄደችም። ጌታዋን እስከ መጨረሻ የምትፈልግ ታታሪ እናት ናት። በረከቷ ከሁላችን ጋር ይሁን። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስ ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላኛው በግርጌ ተቀምጦ አየች። ምን አይነት ልብስ ለብሰው? ምንድን ናቸው እነሱ? መላእክት ናቸው። በቤተክርስቲያን ሲመጣ ነጭ ልብስ ለብሰን ትንሣኤ ነው። እኛም ካህናቱ ነጩን ለብሰን ብዙ ጊዜ ነጭ ተለብሶ አገልግሎቱ የሚደረገው የዚህ ምሳሌ ነው። ዝም ብሎ ከጓሮ የመጣ ስርዓት የላትም ቤተክርስቲያን። ደስ የምትል እኮ ናት። የጓሮ የሆነ ስርዓት የለም ቤተክርስቲያን ውስጥ። መጽሐፍ ቅዱስ ነጭ ልብሱን ለበሱ ምስራቹን ለማብሰር አየቻቸው። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለች። ይህን ብላ ወደ ኋላዋ ዘወር ስትል ኢየሱስን ቆሞ አየችው። ጽናቷን ተመልከቱ። መላእክት መጡ፣ አየቻቸው፣ ጠየቀች። ወስዶታል ጌታዬን አለች። ማለቅስበት ምክንያት ይሄ ነው አለች። የሚያስለቅሳት የኑሮ ውድነት አለ። ምንድን ነው የሚያስለቅሳት? የአምላኳ ፍቅር። ምንድን ነው እኛን የሚያስለቅሰን? ምን ትስቃላችሁ ወንዶች? ምንድን ነው የሚያስለቅሰን? የሴት ፍቅር። ምንድን ነው የሚያስለቅሰን? የኑሮ ውድነት፣ የስራ ማጣት። መቅደሱ ይናፍቀናል። አሁን እሑድ እስከሚደርስ ይናፍቃችኋል መቅደሱ። አሁን በ27 መርሃ ግብር አለን። ወጣትነት ቤተክርስቲያን ትመጣላችሁ ትመጣላችሁ። ይናፍቃችኋል መቅደሱ። አምላካችንን ናፍቀን እንድንመጣ መድኃኒዓለም ይርዳን። 3 ቀን በስጋ እንዲህ ባታየው ናፈቃት። እያለቀሰች ቆመች። መላእክት ጴጥሮስ፣ ዮሐንስ መጡ ሄዱ። መላእክት ተገለጡላት ሄዱ። እሷ ግን በጽናት ቆማለች። ጽናት ማለት ነው። ዘወር ስትል አምላኳን ቆማ ጌታን ቆሞ አየችው፣ ግን አላወቀችው። ምን አላለችው? ይሄ አምላክ ጥበብ ነው። እርሷን የሚነግራት የሚያጸናት ነገር ስላለ እያየች እንዳታስተውል አደረጋት። አየች ግን አላወቀችውም። እርሱም አንድ ይህን ጥያቄ ጠየቃት። ኢየሱስ እንደሆነ አላወቀችው። እርሱም አንቺ ሴት ስለምን ታለቅሻለሽ? ማንን ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔ እወስደዋለሁ አለች። እኔ እወስደዋለሁ ንገረኝ፣ የት ነው ያደረገው? ሽቱ ልቀባው። መጻተኛ ነው፣ ማንም ዘመድ የለውም በዚህ ምድር ላይ። ወገኖቹ፣ የገዛ ወገኖቹ በግፍ ገርፈው በግፍ ሰቅለውታል። አንድ እናቱ ናት። እርሷን በሐዘን ብዛት ዮሐንስ ወደ ቤት ይዟት ሄዷል። እባክህ ንገረኝና ሽቱ ልቀባው አለች። ቤተ መቅደስ ነው። ጧፉን፣ ዕጣኑን፣ ሽቶውን፣ ዘቢቡን ለቤተ ክርስቲያን የሚገባውን ይዛችሁ ወደ መቅደሱ ነው። ትወዱታላችሁ አይደል? ጌታ በቃ እንዲህ እኮ ነው። ጌታን የሚወድ እንዲህ ነው የሚያደርገው። ስለምትወድ ስጠኝ ሽቱ ልቀባው አለች። ጌታም ማርያም አላት። በዕብራይስጥ ረቡኒ አለችው። እኔ የሚደንቀኝ ይሄ ነው። ቅድም አይተው ያላወቀችውን ማርያም ብሎ ሲጠራት ድምፁን ሰማችና አወቀችው። ረቡኒ መምህር ሆይ አለችው። አይደንቅም? ያላዩትን ሰምተው ሲያውቁት፣ ያላዩትን ምን ብለው ሲያውቁት። የዮሐንስ ወንጌል ምዕራፍ 10 እንዲህ ይላል። ይኸውላችሁ የጌታ ቃል መቼ ይታበላል? የዮሐንስ ወንጌል ምዕራፍ 10 ቁጥር 12 መልካም እረኛ እኔ ነኝ ይላል። ትጉህ የማያንቀላፋ እረኛ እሱ ነው። ክብር ምስጋና ይግባው። መልካም እረኛ እኔ ነኝ። አብ እንደሚያውቀኝ እኔ አብን እንደማውቀው የራሴን በጎች አውቃቸዋለሁ። ደስ ይላል። አሁን በእግዚአብሔርም ታወቅ። አንዳንድ ጊዜ እግዚአብሔርን እናውቃለን የሚሉ እግዚአብሔር የማያውቃቸው አሉ። ይሰውረን ከዚህ። እግዚአብሔርን እናውቃለን የሚሉ እሱ ምንም አይላቸው የማያውቃቸው፣ እርሱ የሚያውቃቸው እነርሱ ደግሞ የማያውቁት አሉ። ሳሙኤል በቤተ መቅደስ ሁኖ እግዚአብሔርን አያውቀውም ብላቴና ስለሆነ፣ እግዚአብሔር ግን ያውቀዋል። አፍኒንና ፊናስ የመቅደሱ አገልጋዮች ነን ብለው እግዚአብሔርን እናውቀዋለን ብለው እግዚአብሔርን አያውቃቸውም። ምናምንቴ ነበሩ ይላቸዋል። እግዚአብሔር ከዚህ ይሰውረን እና በእግዚአብሔር ምን በል ታወቅ፣ እግዚአብሔርን ምን በለው እወቅ። ይሄ ነው ክርስትና፣ ይሄ ነው የሚገባው። እና በጎቼን አውቃለሁ፣ የራሴ በጎች ያውቁኛል። በጉ እረኛው ብቻ አይደለም የሚያውቀን፣ በጎች እረኛቸውን ማወቅ አለባቸው። ማነው እረኛችን? ማነው እረኛችን? በጎቼን አውቃለሁ፣ በጎቼ ምን ይሉኛል? ያውቁኛል። ነፍሴን ስለ በጎች አኖራለሁ። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ ድምፄንም ይሰማሉ ይከተሉኝማል ይላል። ምን ይሰማሉ? አሁን መግደላዊት ማርያም በምንድን ነው ያወቀችው? በድምፁ። ምኗን አወቀች? እረኛዋ። መቼ ነው እረኛችን የምናውቀው? ድምፁ ከእግዚአብሔር ቃል ነው የሚሰማው፣ ከእግዚአብሔር ሌላ ድምፅ አይመጣም። አሁን እየመጣ እያንዳንዳችሁ ወልደ ገብርኤል ወለተ ማርያም እያለ ኢየሱስ ክርስቶስ እንዲጠራችሁ ፈልጋችሁ ነው? እንዲህ አይጠራም እግዚአብሔር። በአፈ መምህራን በአባቶች ላይ አድሮ ይጣራል። ሰሚ ነው ያጣው። ትክክለኛ በግ የእረኛውን ድምፅ ያውቃል። የሚገርማችሁ በምድር እንኳን እረኛ የሚጠብቀው እረኛ አለ፣ በጎችን በስማቸው ይጠራቸዋል። አሁን ገጠር ውስጥ የሚጠሩበት ስም አለ፣ ላሞች የሚጠሩበት ስም አለ፣ በጎች የሚጠሩበት ስም አለ። ያውቃሉ። ሲጠራቸው ይሰማሉ። ከሩቅ ይጠራቸዋል። ተመለስ ይላቸው ይመለሳሉ። አሁን ቤታችንን አላውቅ ያለው እኔና እናንተ ነው። ችግሩ እኛ ጋር ነው። ትንቢተ ኢሳይያስ ላይ እንዲህ ይላል። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ እንዲህ ተብሎ ተጽፏል። የሚገርም ቃል እግዚአብሔር ተናግሯል ይላል። ማን ተናገረ? ሰማያት ስሙ አለ። ምኖች ስሙ? አሁን የሰማይ ይሰማል። ሰማይ ስማ ማለት በሰማይ ያላችሁ ስሙ ነው። ምድር አድምጪ፣ ምድር መሬቷ አትሰማ፣ በምድር ያላችሁ ስሙ ማለት ነው። ምድር አድምጪ፣ ልጆች ወለድኳል። እስቲ በሉት ልጆች ወለድኩ፣ አሳደጉ፣ እነርሱ አመፁብኛል። ከባድ ቃል። ልጆች ወለድኩ። አሁን ዛሬ ጥሩ ምሳሌ የሚሆኑ ወለተ ትንሣኤ ናት። ዛሬ ሀብተ ወልድ ስመ ክርስትና አግኝታለች። አንዲት ሕፃን የ80 ቀን ሕፃን ተወለደች ማለት ነው። የማን ልጅ ሆነች? የሥላሴ። ከዚህ በኋላ ወለተ ትንሣኤ ለእግዚአብሔር ፍጥረት ብቻ ሳትሆን ልጅ ናት። ወለድኩ፣ አሳደግኩ። አሁን ቤተክርስቲያን ታሳድጋታለች። ይህችን ሕፃን ሥጋው ደግሞ እያቀበለች ለአቅመ ትምህርት ስትደርስ እያስተማረች፣ ብትታመም እየፈወሰች፣ ለአቅመ ሔዋን ስትደርስ በተክሊል እያጋባች እንደው ዘመኗ ጊዜዋ ተፈጽሞ ደግሞ ወደ አምላኳ ስትሄድ ፍትሐት አድርጋ በክብር ስጋዋን ተሳርፋለች። ወለድኩ አሳደግኩ ማለት ነው። ከዚህ በላይ ያሳድጋል ያለምንም ባጀት። ባጀት ቆርጣችሁ እናንተ ለዚህ እድገት? የሚገርም እኮ ነው። እንዲህ ናት ቤተክርስቲያን። ወለድኩ አሳደግኩ ግን ምን አሉብኝ? አመፁብኝ ማለት አሳድጋቸው ለቤተክርስቲያን ጀርባቸውን ለዓለም ፊታቸውን የሚሰጡ ማለት ነው። እግዚአብሔር ከዚህ ሰው አሳደግኩ ማመፅ አያስፈልግም። እነርሱ አመፁብኝ። በሬ የገዢውን አህያ የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም። በሬ እንኳን የገዢውን ምን ያውቃል? እንትኑን ያውቃል፣ ማደሪያውን ያውቃል። አህያም።